እህቴ አሁን ነፍሰ ጡር ነሽ፣ የሚያሳየው እሱን ነው። ነፍሰ ጡር መሆንሽ። ወይ ይሄ ሰው የሆነ ነገር አድርጓት ይሆን ወይ ለዋ ላይ የሚያፈዝ ራሷን እንዳታውቅ የሚያደርግ ነገር አንተ እንደዛ አድርገባት ይሆን እንዴ? ምን አርጋት ነው እህቴ?
ምን እያልሽ ነው?
ራሷማ ፈልጋ አይደለም ያረካት ነገርማ እውነታውን አውጣ፣ እውነታውን አውጣ። ምን አድርጋት ነው እህቴ? ምን አድርጋት ነው እንዴ?
ሩት?
ያረጋትንማ ይናገር እንዴ። አንድ እህቴ ምን አድርጋት ነው?
እባክሽን፣ እባክሽን ተረጋጊ።
ምንም የምረጋጋው ነገር የለም። ያደረጋት ነገርማ አለ እህቴ።
ስንት ጊዜ ሆነሽ ለመጨረሻ ጊዜ ወር አበባ ካየሽ?
3 ወር።
3 ወር ሙሉ ሳይመጣ ሲቀር ጸጥ አልሽ ታዲያ? እህቴ አሁን ነፍሰ ጡር ነሽ፣ የሚያሳየው እሱን ነው። ነፍሰ ጡር መሆንሽን ነው የሚያሳየው። እህቴ፣ እህቴ፣ ኧረ ወይኔ ደም እየፈሰሳት እኮ ነው። አሁን ያመጣችው ባህሪ ነው ይሄ ባህሪ። እኔ አሁን አንተ የምጠይቅበት ምክንያትም ይሄ ነው። በቃ አሁን ያመጣችው ባህሪ ነው። አዲስ ከሆነ ጊዜ ወዲህ 4-5 ወር ወዲህ ሌሊት ሌሊት የተነሳች ትሄዳለች። የአንተ በር ይከፈታል፣ መብራት ይበራል። ስለዚህ ለምንድን ነው የማልጠይቅህ ነው የምታውቀው ጉዳይ አለ ከአንድ ጉዳይ በቃ እህቴ እኔ በምን አይነት case ላይ እንዳለች እኔ የማውቀው ጉዳይ የለም እስካሁን። ይሄንን ደግሞ በደንብ አድርጌ አጣራለሁ። አሁን የምታውቀውን ነገር ንገረኝ ነው ማለት ወደ ጸብ አትውሰደው። ወደ ጸብ ከሄድክም ደግሞ ችግር የለም በቃ።
እኔ ጋር ትመጣለች ወደ 9 ሰዓት አካባቢ ሌሊት ላይ።
መክሊት ትመጣለች አንተ ጋር ሌሊት?
አዎ ትመጣለች። ይሄን ነገርም ያው ራሷ ፈቅዳ ወዳ ነው ከኔ ጋር
ለባብሳ ምናምን የምትመጣው ወደ አንተ ነው እንጂ ወደ ሌላ ቦታ አይደለም።
ያው እኔ ጋር ነው የምትመጣው። ሀቁን ለመናገር እኔ ጋር ነው የምትመጣው። በር ታንኳኳለች፣ ትገባለች። ከዛን ያው አቅፋኝ ምናምን ዳንዬ ምናምን እያለችኝ ያው ስማኝ ያው ግንኙነት እናደርጋለን። ይህንንም ደግሞ ራሷ ወዳ ፈቅዳ ነው የምናደርገው።
ማለት ግንኙነት እናደርጋለን
ማለት ያው ወንድና ሴት የሚያደርገውን እናደርጋለን ሁለታችን። እንደ ፍቅረኛዬም እንዳልል ብዙ ቀን ቀን አንገናኝም። የምትመጣው በቃ እወዳለሁ ምናምን የምትለኝ በዛን ሰዓት ብቻ መታ ነው። አዎ ሌሊት ሌሊት ላይ ብቻ ነው የምትመጣው። ያው ስትመጣ ልብሷን መታ ትስመኛለች፣ ልብሷን ታወልቃለች። ከዛ በኋላ ወደ ግንኙነት እንገባለን።
እኔ እህቴ ምንም ማስታውሰው ነገር የለም። እውነት እግዚአብሔር እኔ እሺ ምንድነው የተነገረ ያለው?
የካርሽ ነው
ያማል እንዴ? ያማል። አንተ ጤነኛ ነህ?
አታስታውሽ? ፎቶ ስንነሳ ፎቶን ካየሽ ታምኛለሽ?
ኧረ በኢየሱስ እኔ ምንም ማስታውሰው ነገር የለም። እኔ እንዴት ካንተ ጋር እገናኛለሁ? እንዴት አንተ ቤት እሄዳለሁ?
ታሪክ የፈጠርኩት እኔ ነኝ። አታስታውሽም? ፎቶ ስንነሳ ገብተሽ ዳንስ ስንደንስ አታስታውሽም? ምንም አታስታውሽም?
ዳንስ ላይም ደርሰዋል። አይተካል እንግዲህ ዳንስ ላይ ደርሰዋል፣ ስንት ነገር ላይ ደርሰው፣ እኔ ግን ምንም አላውቅም።
እውነት ጤነኛ አይደለም።
ቪዲዮን እና ፎቶን ብታይ ታምኛለሽ ማለት ነው።
እኔ ምንም ማስታውሰው ነገር የለም። አንቺ የምትይኝ እህቴ የምትይኝም አንተ የምትለው ነገር ምንም ነገር ማስታውሰው ነገር የለም።
ግልጽ አድርገህ ምን እንደሆነ ብታሳውቀኝ እኔ በጣም ደስ ይለኛል። አንድ እህቴ ናት እንደምታውቀው ምሳሳላት፣ ካለሷ ማንም የለኝም እና እንድትጎዳብኝም ስለማልፈልግ እሷም ምንም አውቀው case የለም እያለች ስላለች ለእውነቱን ብትነግረኝ እኔ እለምንሃለሁ። እባክክ እባክክ።
እንግዲህ ከምንም በላይ የእሷ መውጣት አይደለም እዚህ ጋር ነገሩን እንትን ያለብን፣ የአንተ ቤት መብራት ይበራል በር ይከፈታል ነው የተባለው። እና ሲቀጥል ደግሞ እሷ ስለ መውጣቷ ምንም የምታስታውሰው ነገር የለም። የምታስታውሰው ማለት ከፈለክ እስኪ ልጠይቃትና አሁን እንግዲህ ዳኒም አለ የተሻለችው ነገር አለ እንደሚባለው 9 ሰዓት ወይም ከዛ በታች ወይም ከዛ በላይ ሊሆን ይችላል። ትወጫለሽ ከቤት ለሊት ለሊት?
ኧረ እኔ በጭራሽ ወጥቼ አላውቅም። ምንም እኔ ላምን ሁሉ አልቻልኩም። ለእኔ ራሱ ግራ ገብቶኛል። 9 ሰዓት ትወጣለች ትለኛለች፣ ግን እኔ አላስታውስም በጭራሽ ማለት ነው። ምንም አስታውሰው ነገር የለም ምንም ማለት ነው።
ዳኒ ሁለቱንም ሰምታቸዋል እና አንተ ጋር የሆነ እውነት ይኖራል የሆነ የሚጠቅመን ነገር እንኳን ይኖራል ብለን ነው አንተን ያስቸገርን። ስላስቸገርን ደግሞ በጣም ይቅርታ፣ ስለመጣም እናመሰግናለን። እባክህን እንደው ብትተባበረንና ምንድን ነው ይህን እንቆቅልሽ ብፈታልን፣ ይሄ ነገር እውነት ነው ወይስ ታችን ሩት ተሳስታ ነው ነገሩን?
መሳሳት እኔ እኮ የእውነቴን ነው እየነገርኩ ያለሁት እኮ። ይሄ እኮ መሳሳት አይደለም። እኔ አሁን ስለጨነቀኝ እኮ ነው እየጠየቅኳቸው ያለሁት። አንተንም ይህንን ነገር ግልጽ አድርገው እንዲነግሩን የጠራኋቸው ማለት እዚህ ጋር መጫጫ ይሆናል። እሷንም ስጠይቃት ይኸው እንደ እየሰማ እንዳለው ማቀው ነገር የለም ማለች። እሱም ደግሞ እንደዛ ነገር እንዳይፈጠር ቢያንስ እዚህ ጋር እናንተ እንደው ማለት ይሄ።
እኔ የብዙ ሰዎችን ችግር ስትፈቱ ስላየሁኝ ከዛ አንፃር ነው እናንተን የጠራኋችሁ። ለምን ቢያንስ እዚህ ጋር እውነታውን ቢነግሩኝ እንጂ እኔ የእውነቴን ነው። ቢያንስ 4 ወር እንደው ለተከታታይ 4 ወር ሌሊት ትወጣለች። የእሱ በር ይከፈታል፣ መብራት ይበራል፣ ተደጋጋሚ ጊዜ ማለት ነው። ግን እኔ ተከትያት የማልወጣበት ምክንያት ምናልባት የእሷን ማለት ያልሆነ ነገር ባይ እኔ ከእህቴን ባልጠበቅኩት መንገድ እንዳላገኛት እንትን ማለትም ደስ ማይል ነገር አይቼ የእህቴን ፍቅር ማጣት አልፈልግም በዛ ነገር ማለት ነው። ለዛ ብዬ ነው ተከትዬ የማልወጣው። እንደዚህ ነው እንደዚህ አይነት ተባብለን ደግሞ እንዳንጯጯህም ነው። ግን አሁን እኔ ተሳስቻለሁ፣ እውነታ ነው እየተናገርኩ ያለሁት። በቃ ያየሁትን እውነት እንግዲህ ከኔ ጋር ከኔ አንድ አልጋ ላይ ተኝታ እያለ ነው ተነስታ ልብስ ለብሳ ጫማ አርጋ በስነ ስርዓት ብርድ ከሆነ ወፈር ያለ ነገር ለብሳ ምናምን ነው የምትወጣው። ታዲያ ይሄ እንዴት ነው ተሳስተሽ የምትለኝ? እኔ ተሳስቼ አይደለም፣ እውነት ነው እየተናገርኩ ያለሁት። እኔ ግን አሁን እዚህ ጋር ምንም የሚያስፈራ ነገር የለም። በቃ ያለውን ነገር እውነቱን ንገሩኝ። በቃ እኔ ምንም ላደርጋችሁ እኮ የምችለው ነገር የለም። እኔ እውነቱን ብቻ ነው ማወቅ የምፈልገው። ምንም የሚያስፈራ ነገር የለም። በቃ እኔ እህቴ ግልጽ ሆና ነው እንግዲህ ያደገችውም ግልጽ ሆና ነው፣ ከኔ ጋርም በግልጽ ነው የምናወራው። እኔ አሁን ላይ ልትደብቀኝ የቻለችበት ምክንያት እኔ ያልገባኝ እንግዲህ እና ይህንን እውነታውን ንገሩኝ እባካችሁ ልለምናችሁ በእውነት።
ዳንኤል፣ ለዚህ ጉዳይ መልስ ብትሰጠ።
እኔ ስለምን እንደሚያወሩ ራሱ ግራ ገብቶኛል። ማለት ሰው ማብራት ማብራት አይችልም ወይ ደግሞ በር መክፈት አይችልም? ማለት እኔ በፈለግኩኝ ሰዓት በር የመክፈት መብት አለኝ። እሷ ደግሞ እያለች ያለችው አንተ ጋር ነው የምትመጣው እያለችኝ ነው፣ በእንትኑ ማለት ነው። አዎ፣ በተዘዋዋሪ እንደዛ እያለችኝ ነው። ግን ደግሞ እኔ ራሴ ግራ ገብቶኛል። እንዴት ነው እንደዛ የሚሆነው? ነው ወይስ በር መክፈት ላቁም ወይ ምንድን ነው?
እንዴ እኮ አሁን አንተ መብራት ማብራት አልችልም፣ በር መክፈት አልችልም። አንድ ቀን ሁለት ቀን ቢሆን እኮ ችግር የለውም፣ እንደው አጋጣሚ ተገጣጥሞ ነው ትላለህ። ይሄ እኮ ሁል ጊዜ እኮ ነው እያልኩ ያለሁት። ሁል ጊዜ እንግዲህ ለተከታታይ 4 ወር እሷ ወጥታ ስትሄድ ያንተ በር ይከፈታል፣ መብራት ይበራል። ታዲያ ይሄ አጋጣሚ ነው? አጋጣሚ በዛ ሰዓት የምትሰራው ስራ አለ ወይ?
መብቴ አይደለም ወይ ማለት?
መብትህም ቢሆን እኮ ግን ምንድን ነው መብትህም አለክ። ግን ደግሞ በዛ ሰዓት እሷ ወጥታ ትሄዳለች፣ አንተ በር ይከፈታል። በቃ የደበቃችሁኝ ነገር ካለም እንግዲህ ከእናንተ ውጭ የምጠይቀው ሰው የለም እዚህ ጋር። አንተን ነው ልጠይቀው የምችለው እዚህ ጋር፣ እሷን ነው አይደለ? የደበቃችሁኝ ነገር ካለ ግልጽ አድርጉና ንገሩኝ። በቃ በግልጽ።
የምታወቀው እናንተ አከራዮች ናችሁ። አልፎ አልፎ ለክራይ ለመክፈል ስመጣ ነው የምንገናኘው፣ ሰላም የምንባባለው ማለት ነው። እና የትም ተገናኝተን አናውቅም። ሲጀመር እንዴት እንደዚህ አይነት ነገር ይፈጠራል? እኔም ደግሞ በፈለግኩኝ ሰዓት በር መክፈት መብት አለኝ። አሁን የምናገረው ነገር ካለ።
ዳንኤል እባክህ ባትደብቀን የምታውቀው ነገር ሊኖር ይችላል። ያው እሷ አንተ ጋር ትሄዳለህ አትሄድም፣ ትሄዳለች አትሄድም የሚለው ነገር ሳይሆን ግን ትንሽ ነገሮች ስለተገጣጠሙባት ነው።
አይ በእርግጥ ምናልባት እሷ ልትወጣ ትችላለች፣ ግን ደግሞ ይሄ ከኔ ህይወት ጋር የሚያገናኘው ነገር የለም። ማለት እኔ በዛን ሰዓት በር ከፈትኩኝ አልከፈትኩኝ እሷ ሌላ ቦታ ብትሄድስ እኔ ነኝ መጠርጠር ያለብኝ? እሷን ነው በደንብ መጠየቅ ያለባት እንጂ።
እስቲ ግልጽ ብታደርጊለት ሩት፣ ትንሽ ላይረዳውም ይችላል ሀሳቡን፣ ጠንከር አድርገሽ ብትነግሪው።
እኔ እኮ አሁን ከአንተ ህይወት ጋር ይገናኛል አይደለም እያልኩ ያለሁት። እሷ በምትወጣበት ወጥታ 1 ደቂቃ 2 ደቂቃ ቆይታ የአንተ በር ይከፈታል፣ መብራትም ይበራል። በቃ ይሄ ተደጋጋሚ ነው። ማለትም ይሄ የአንድ ጊዜ የሁለት ጊዜ ወይ የሶስት ጊዜ የአራት ጊዜ አይደለም፣ የብዙ ጊዜ በቃ ከ4 ወር በላይ ተመሳሳይ ነው፣ አንድ አይነት ሂደት ነው። እኔ ደግሞ ይሄን ነገር ያስተዋልኩት እየቆየው ሲሄድ ነው። አንተ እሷ ትወጣለች፣ ከዛ ደግሞ ያንተ በር ይከፈታል፣ መብራትክ ይበራል። ሁልጊዜ የተለያዩ ምክንያቶች አላት ስትወጣ ማለት ነው። እኔ ደግሞ በቃ የራሷ ወይ የጀመረችው ሌላ ጉዳይ ይኖራታል፣ በሂደት ትነግረኛለች በሚል እየጠየቅኳት ነበረ፣ ልትነግረኝ አልቻለችም። እና አሁን ደግሞ እሷም እማውቀው ጉዳይ የለም አለች። እኔ አሁን ግራ ያጋባኝ እሷ እማውቀው ምንም አላውቅም አልሄድም ነው እያለችኝ ያለችው። እና አንተ ደግሞ ሁልጊዜ መብራትክ ይበራል፣ በርክ ይከፈታል። ስለዚህ ምናልባት የምታውቀው ነገር ካለ ብትነግረኝ ብዬ ነው። እኔ አሁን አንተ ከአንተ ህይወት ጋር እያይዤው ሳይሆን ምን ልታውቅ የምትችለው ጉዳይ ምናልባት ሊኖር ስለሚችል እባክህ ንገረኝ፣ እባክህ ልለምንክ።
እኔ አንተን እንደዚህ ነው እንደዛ ነው ብዬ ጠርጥሬ አይደለም፣ ግን እሷ አሁን ምንም ማስታውሰውም እኔ አልወጣም በጭራሽ ነው የምትለው። እኔ ደግሞ ከጎኔ ነው ተነስታ የምትሄደው። ስለዚህ ይሄንን case ምናልባት ልታቅ የምትችለው አንድ ነገር ስለሚኖር ይሄንን ብታብራራልኝ እባክህ ልለምንክ እና
ብትነግረን ዳንኤል።
እኔ ምንም የማውቀው ነገር የለም እኮ ነው የምላችሁ። ሰው ከመሬት ተነስቶ ይጠረጠራል። እሺ ሰው በር መክፈት አይችልም። በር ስለከፈትኩኝ ደግሞ እሷ እኔ ጋር መታለች የሚለው ነገር ምንም እንትን አላለልኝም እኔ። እና ሌላ ሰው ወይ ምናልባት የምትጠረጥሪው ሰው ካለ ሌላ ሰው ብትጠይቂ አሪፍ ነው። እኔም በዚህ ጉዳይ አሁንም የምነግርሽ ነገር ካለ በዚህ ጉዳይ እኔን እንዳታስገብኝ የለሁበትም ለማለት ነው።
እንዴ ከአንተ ውጪ ማን አለ እዚህ ግቢ ውስጥ? ከአንተ ውጪ ሌላ ሰው አለ እንዴ? ቢኖርማ ጠይቅ ነበር እኮ። ግን አሁን ያለኸው አንተ ነህ። በቃ የምታውቀው ነገር አንድ ጉዳይ አለ፣ አንድ የምታውቀው ነገር አለ፣ ብትነግረኝ ደስ ይለኛል በእውነት። ማለትም ይሄንን በሰላማዊ መንገድ ብንፈታው ነው እኔ ደስ የሚለኝ። ማለት ወደ ጸብ መቀየር የለብንም፣ መጯጫህ የለብንም። በቃ አንድ የምታውቀው ሚስጥር ይኖራል፣ እሱን ሚስጥርህን ንገረኝ በቃ። እሷ ማውቀው ነገር የለም አለች። እንግዲህ እህቴ በምን case ላይ እንዳለች አላውቅም። ይሄንን ሐኪም ቤት ወስጄ ሳስመረምራት ነው ልረዳ የምችለው። ግን አንተ ግን አንድ የምታውቀው case አለ፣ ይሄንን case ንገረኝ እባክክ።
ለዚህ ነው የጠራችኝ። መጀመሪያ እኮ እንደ ይሄ ጉዳይ አለ ብለሽ አልጠራሽኝም። ማለት አሁን ደግሞ እየነገርኩሽ ያለሁት የማውቀው ጉዳይ የለኝም። በቃ ወይ እህትሽን ሌላ የምጠረጥሪበት ሰው ካለ ያን ሰው ጠይቂ። እኔ እንዳትጠረጥሪኝ ከዚህ በኋላ። አዎ እኔ እንዳትጠረጥሪኝ በቃ ከዚህ በኋላ እህትሽን በደንብ ጠይቂ። የእህትሽን አመል የምታውቂው አንቺ ነሽ። እኔ ምንም ጉዳይ እጅ የለበትም ይሄ ጉዳይ ላይ።
እንዴ ምን ማለት ነው? እጄ የለበትም ምናምን የምትለው? ምክንያቱም አንተ ከአንተ ውጭ ማንን ልጠይቅ እዚህ ግቢ ስታስበው? እሺ እንደገና የእህትሽን አመል የምትል፣ እኔ አሁን በተረጋጋ መንፈስ ነው እያናገርኩ ያለሁት። ወደ ጸብ መቀየርም ይቻላል፣ ችግር የለውም። ምክንያቱም አንተን እዚህ ግቢ ያለኸው እህቴ ከዚህ በፊት አሳይታ ማታውቀው ባህሪ ነው እያሳየች ያለችው። ምክንያቱም እንግዲህ አብረን የኖርነው ረጅም ዓመት ነው ከእህቴ ጋር አይደለ? እኔ የእህቴን ባህሪ አውቃለሁ። ምንም የተለየ ባህሪ የለባት። አሁን ግን አንተ እኛ አሁን ቅርብ ጊዜ ይላል ይሄንን ቤት ሰርተን የመጀመሪያ ተከራይ ነህ ሲጀመር አንተ ከዚህ በፊት እንትን አላልንም። ገብቶሃል? አሁን ያመጣችው ባህሪ ነው ይሄ ባህሪ። እኔ አሁን አንተ የምጠይቅበት ምክንያትም ይሄ ነው። በቃ አሁን ያመጣችው ባህሪ ነው። አዲስ ከሆነ ጊዜ ወዲህ 4-5 ወር ወዲህ ሌሊት ሌሊት የተነሳች ትሄዳለች። የአንተ በር ይከፈታል፣ መብራት ይበራል። ስለዚህ ለምንድን ነው የማልጠይቅህ ነው? የምታውቀው ጉዳይ አለ ከአንድ ጉዳይ በቃ እህቴ እኔ በምን አይነት case ላይ እንዳለች እኔ የማውቀው ጉዳይ የለም እስካሁን። ይሄንን ደግሞ በደንብ አድርጌ አጣራለሁ። አሁን የምታውቀውን ነገር ንገረኝ ነው ማለት፣ ወደ ጸብ አትውሰደው። ወደ ጸብ ከሄድክም ደግሞ ችግር የለም በቃ። እንዴ የእህትሽን ባህሪ ምናምን ብለህ ሌላ ነገር ውስጥ ከተዋል እንዴ ነገሩን እንዴ?
ችግር የለም። ይኸው ልንገርሽ ሩት፣ በእኔ ሆነብሽ መክሌትን ይዘሻት ውጭ።
እሺ ይዣት እወጣለሁ።
ችግር የለም በእኔ
እሺ ግን እኔ አሁን አሳምንልኝ በቃ ማለትም የሚያውቀው ነገር እንዳለ እኔ ውስጤ ነግሮኛል። በቃ በደንብ የሚያውቀው ነገር አለ። እሷ ደግሞ ምንም ማውቀው ነገር የለም እያለች ነው። ስለዚህ እቺን ልጅ ምን አድርጓት እንደሆነ ራሱ እኔ የማውቀው ነገር የለም።
እባክሽን እባክሽን። ያው ዳኒ ይቅርታ፣ እኔ በእሷ ስም ይቅርታ ጠይቃለሁ። ትንሽ ስሜታዊ መሆና ነውና እስቲ እኔ እንደ ወንድምም እንደ ጓደኛም አድርጋ አስበኝና እንደው ስለ ነገሩ እንደው በግልጽ ብናወራ።
አይ ሲጀመር እኔ ይሄን ነገር እኮ ነገርኳት፣ በእሷ ፊትም እንደነገርኩ ምንም የማውቀው ነገር የለኝም። እኔ ለዚህ እንደጠራችኝ ባውቅ ኖሮ አልመጣም ነበር። እና የማውቀው ነገር የለኝም። አንተም አታስቸግረኝ።
ማለት ይኸውልህ የሆነ ነገር እንዳለ ግልጽ ነው። እባክህን እኔ እየጠየቅኩ ነው እንግዲህ በትህትና ነው እየጠየቅኩ ያሉት፣ ያው እውነቱን እንድትነግረኝ፣ እውነቱን ደግሞ ማወቅ አለብን። ያው በጉልበት የሚሆን ምንም ነገር የለም። ሁሉም ነገር በፍቅር ነው የሚሆነው። ስለዚህ እባክህን ብትነግረኝ።
አሁንም የምነግርህ ነገር የለኝም። በቃ ነገርኩህ እኮ አንዴ አልኩህ አይደለ? ያው ቃል አይቀየርም። ይሄን ነገር ስጀመር እኔ ከእሷ ጋርም ቅርበት የለኝም እንደነገርኩ ነው። ቅድም እንደነገርኩ ለክራይ ቤት ነው ክራይ ለመክፈል ነው የምመጣው አንዳንዴ እንጂ ሲጀመር ምንም ቅርበት ራሱ የለኝም ከእህቷ ጋርም ከታላቋ ጋርም ከታናሿ ጋርም።
ምንም ይሄን ያክል አንተዋወቅም ሲጀመር።
ዳኒ የሆነ ነገር እንዳለ ያስታውቃል።
ብኖር እኮ እነግርህ ነበር።
አዎ እኮ አሁን የሆነ ነገር እንዳለ ፊት ላይ ያስታውቃል። እና ምንድን ነው ማለት የፍቅር ግንኙነት አለ እንዴ አንተና መክሊት መሀላችሁ ወይም የሆነ የተደበቀ ግልጽ ያልሆነ ነገር አለ?
አሁን በእርግጥ ምናልባት እህቷ ጋር እንትን ደብቃ ሊሆን ይችላል። እኔና እሷ በእርግጥ ታላቅ እህቷ እንዳለችም ያው ወደ 9 ሰዓት ምናምን ትመጣለች እኔ ጋር ማለት ነው። እኔ ጋር ትመጣለች ወደ 9 ሰዓት አካባቢ ሌሊት ላይ።
መክሊት ትመጣለች አንተ ጋር ሌሊት?
አዎ ትመጣለች። ይሄን ነገርም ያው ራሷ ፈቅዳ ወዳ ነው ከእኔ ጋር።
ለባብሳ ምናምን የምትመጣው ወደ አንተ ነው እንጂ ወደ ሌላ ቦታ አይደለም።
ያው እኔ ጋር ነው የምትመጣው፣ ሀቁን ለመናገር እኔ ጋር ነው የምትመጣው። ከዛ ያው በር ታንኳኳለች፣ ትገባለች። ከዛን ያው አቅፋኝ ምናምን ዳንዬ ምናምን እያለችኝ ያው ስማኝ ያው ግንኙነት እናደርጋለን። ይሄንንም ደግሞ ራሷ ወዳ ፈቅዳ ነው የምናደርገው። 12 ሰዓት ሲሆን ምናምን ወደ ቤት ትገባለች ወጥታ።
ግንኙነት ማለት ወሲብ ታደርጋላችሁ?
አዎ።
ማለት ቆይ፣ ስለዚህ ሌሊት 8 ሰዓት 9 ሰዓት መጥቶ እየወጣች የምትሄደው አንተ ጋር ነው?
አዎ እኔ ጋር ነው የምትመጣው። ይሄንንም ራሷ ወዳ ነው እና እወድሃለሁ ምናምን ትለኛለች። እኔም ያው ይሄን ነገር እንደምትወደኝ ነው የማውቀው። አሁን ደግሞ እህቷ እንዳትሰማ ነው መሰለኝ ያው።
ቆይ ፍቅረኛ ነች ወይስ ቤት ብቻ ነው የምመጣው? ምንድን ነው? እኔ አሁን ነገሩ እየተወሳሰበብኝ ነው እና ይሄን ነገር ብትነግረኝ።
አዎ በእርግጥ እንደ ፍቅረኛዬም እንዳልል ብዙ ቀን ቀን አንገናኝም። የምትመጣው በቃ እወዳለሁ ምናምን የምትለኝ በዛን ሰዓት ብቻ መጥታ ነው።
ሁሌ ሌሊት ሌሊት
አዎ ሌሊት ሌሊት ላይ ብቻ ነው የምትመጣው።
ቀን ልታናግራት ቀን ምናምን ሳትገናኙ?
አታውራኝም ሲጀመር። ላውራት ብፈልግ ራሱ ውጪ ባገኛት በቃ የሆነ ላውራት ምናምን ስፈልግ እኔ እንደ ሌሊቱ ምናምን መስሎኝ በቃ እወዳለሁ የምትለኝ መስሎኝ ሁሌ ላናግራት እሞክራለሁ።
ቆይ ለ4 ወር ሙሉ አንተ ጋር ነበር ለሊት ለሊት የምትመጣው?
አዎ እኔ ጋር ነው የምትመጣው።
ማለት በሳምንት ስንቴ ልትመጣ ትችላለህ?
ያው በሳምንት ወይ ሁለት ወይ ሶስት ጊዜ፣ አንዳንድ ደግሞ የምትቀርበት ጊዜም አለ። እና እንደዛ ነው።
ማለት እየነገርከኝ ያለው ነገር እውነት ነው? እርግጠኛ ነህ?
አዎ እውነት ነው። እኔም ከእህቷ ለምን እንደደበቀች አላውቅም። በእርግጥ ይሄን እህቷም ታውቃለች ብዬ ነበር ያሰብኩትኝ እኔ። ግን ደግሞ ነገሩን አሁን ሲያወሩት ስሰማ በቃ እሷም እውነቱን እየተናገረች አይደለም። እኔም በጣም ነበር የፈራሁት። አሁንም እነሱ ስለሌሉ ነው ላንተ
እነ ሩትን መጥራት አለብኝ። ይሄን ነገር እነሱ ፊት ማውራት አለብን። ምክንያቱም ሌላም ነገር ይኖራል፣ የተወሳሰበ ነገር ነው። ጠጋ በል እባክህ እንጥራቸው። መክሊት እርግጠኛ ነሽ ከዳንኤል ጋር ምንም አይነት ግንኙነት የለሽም?
አዎ እውነት ነው ስላለው እኔ ምንም ነገር አልዋሽም።
እውነቱን ንገሪኝ፣ አትዋሺኝ።
እርግጠኛ ሆኜ የምነግርህ ይሄ ነው። ምንም ነገር ከእሱ ጋር የለኝም። ሲጀመር እኔ እንዴ በስመ አብ ምን ብዬ ልንገርህ?
እንደ እኔ እህቴን አውቃታለሁ።
እኔ አልቀርበውም ሲጀመር።
እህቴ ጭራሽ እኔ ብዙ ጊዜ ነው የጠየኳት፣ ግን በጭራሽ ደግሞ የምትዋሸኝ ነገር የለም ምንም ነገር ማለት ነው። እህቴ ግን እኔ የሆነ ነገር ወይ አስነክቷት ልጅቷን ያደረጋት ነገር ሊኖር ይችላል ብዬ ነው የማስበው። በዛ ሰዓት እሷም ሌሊት የምትሄደው እንደገና ደግሞ እሱ በሩ የሚከፈተው የሆነ ብቻ አንድ case አለ በቃ እሷ ራሷን የማታውቅበት ምክንያት የሆነ ነገር አለ ማለት ነው። እሱም ብቻ እውነታውን ማወቅ ፈልጋለሁ። የሆነ ተጨናንቀሃል፣ ግን የሆነ አንድ ያወቅከው እውነት ሳይኖር አይቀርም። ጭንቀት ይታይብካል።
ዳኒ ለእኔ የነገርከኝን ነገር ለእነሱ ንገራቸው።
ያው እውነቱ ከእሷ ጋር እሷ የምትመጣው እኔ ጋር ነው። 9 ሰዓት ምናምን የምትመጣው እኔ ጋር ነው።
አየክ የጠረጠርኩት እኔ ያለ ምክንያቱም እሱ የእሱ በር ይከፈታል፣ መብራት ይበራል፣ የግቢ በር እንኳን አይከፈትም። የሚገርም ነገር ልቤ ደግሞ ጠርጥሮ ነበር፣ በትክክል ጠርጥሯል። ግን መጠየቁ ነው ሁለቱን መጠየቁ አምጥቶ መጠየቁ ላይ ውስጤ ፈራ እንጂ እርግጠኛ ነበርኩ። እና ታዲያ ለምንድን ነው እሷ የምትክደኝ?
እኔ ምን አውቃለሁ?
አፍዝዘሃት ነው ወይስ ደግሞ ራሷ እንዳታውቅ አድርገሃት ነው?
ኧረ በጭራሽ ራሷ ወዳ
ምንድን ነው?
ቆይ አንዴ ከዛ ፊት አታቋርጡት፣ ንገራቸው፣ አንድ ባንድ ንገራቸው።
ፈቅዳ ነው እኔ ጋር የምትመጣው። በቃ መክሊት የምትመጣው እኔ ጋር ነው 9 ሰዓት ላይ። እና ይሄንንም ነገር ደግሞ እኔ አስገድጃት ወይ ደግሞ መድሃኒት አስነክቻት ምናምን አይደለም።
ራሷ ወዳ ፈቅዳ ወዳለሁ ብላ በር አንኳኩታ ትገባለች። በቃ የምትመጣው እኔ ጋ ነው ሁሌ ማለት ነው። እና ይህንንም ደግሞ አልደብቀውም። በእርግጥ መጀመሪያ ትንሽ ፈርቼ ነበር። እሱም ደግሞ እንትን ሲለኝ ያው ለመናገር እንትን አልኩኝ፣ አንቺም እንዳትጨነቂ ብዬ ማለት ነው። ያው በእርግጥ እሷ 9 ሰዓት የምትመጣው እኔ ጋ ነው። እና ይህንንም ደግሞ ከተናገርኩኝ ያው በጣም ስለምወዳት እሷን እንዳላጣት ግንኙነታችንም እንዳይቀር።
ምን ልንገርህ፣ ለእኔ እንደነገርከኝ እየመጣች ምን ምን እንደምታደርጉ እያንዳንዱን ነገር ተናገር።
ያው እውነታው ትመጣለች፣ በር ታንኳኳለች 9 ሰዓት 9 ሰዓት ተኩል ሲሆን ከዛን እከፍትላታለሁ። ከፍተን ትስመኛለች፣ ታቅፈኛለች። ከዛ በኋላ ያው ወደ ግንኙነት እንገባለን። ፎቶ ላይ የተነሳ ነው ዳንስ ምናምን ስንደንስ አለ።
ወደ ግንኙነት ማለት ልብስ?
አዎ፣ ያው ስትመጣ ልብሷን መታ ትስመኛለች፣ ልብሷን ታወልቃለች። ከዛ በኋላ ወደ ግንኙነት እንገባለን። ይህንንም ነገር ደግሞ እሷ ታውቃለች። ሁለታችንም የምናውቀው ጉዳይ ነው።
ሩት፣ እኔ ራሱ ግራ እየተጋባው ነው።
ኧረ እኔም ግራ ገባኝ። ማለትም እኔ አሁን ግራ የገባኝ ምንድን እሷ ምንም ማውቀው ታሪክ የለም እያለች ያለች እየዋሸሽኝ ነው ማለት ነው እህቴ።
ለምንድን ነው የምዋሽሽ?
እንደ እናት ሆኜ አሳድጌሽ ከኔ ምደብ እኔ ማለት ደስ ይለኛል እኮ እንትን ብትይ እኮ ምን መደበቅ አስፈለገ? ምን በሌሊት ተሸፋፍኖ መሄድ አስፈለገ? እኔን መዋሸት ለምን አስፈለገ?
እኔ እህቴ ምንም ማስታውሰው ነገር የለም። እውነት እግዚአብሔር እኔ እሺ ምንድነው የተነገረ ያለው?
እየካድሽ ነው?
ያማል እንዴ? ያማል?
የምርሽ ነው?
አንተ ጤነኛ ነህ?
አታስታውሽ? ፎቶ ስንነሳ ፎቶን ካየሽ ታምኛለሽ?
ኧረ በኢየሱስ እኔ ምንም ማስታውሰው ነገር የለም። እኔ እንዴት ከአንተ ጋር እገናኛለሁ? እንዴት አንተ ቤት እሄዳለሁ?
ታሪክ የፈጠርኩት እኔ ነኝ። አታስታውሽም? ፎቶ ስንነሳ ገብተሽ ዳንስ ስንደንስ አታስታውሽም? ምንም አታስታውሽም?
ዳንስ ላይም ደርሰዋል። አይተካል እንግዲህ ዳንስ ላይ ደርሰዋል፣ ስንት ነገር ላይ ደርሰው፣ እኔ ግን ምንም አላውቅም።
እውነት ጤነኛ አይደለም።
አይደለም፣ ቪዲዮን እና ፎቶን ብታይ ታምኛለሽ ማለት ነው።
እኔ ምንም ማስታውሰው ነገር የለም። አንቺ የምትይኝ እህቴ የምትይኝም አንተ የምትለው ነገር ምንም ነገር ማስታውሰው ነገር የለም። ልታሳብዱኝ ነው እንዴ? ልታሳብዱኝ ነው? ምንድን ነው? ስለምንድን ነው የምታወሩ? ስለምንድን ነው የምትይኝ? አንተ ስለምንድን ነው የምታወራው?
እህትሽ እኮ እውነታውን ነው ማወቅ የምትፈልገው።
እኔ ማስታውሰው ነገር የለም። ምንም ነገር ማስታውሰው ነገር የለም። እንዴ ምን ማለት ነው? ለምንድን ነው የምታስታው? አንተ ነህ የምታውቀው ስለኔ የማውቀው ወይስ እኔ ራሴ ነኝ የማውቀው? እኔ
አውቃለሁ። አታውቂም አንቺ ራስሽ መተሽ በ9 ሰዓት በር አንኳኩተሽ ገብተሽ ግንኙነት አድርገን አናውቅም፣ ፎቶ ተነስተን አናውቅም። ለምንድን ነው የምትዋሺው? እሺ እህትሽ እኮ እውነታውን ነው ማወቅ የፈለገችው አይደለ? እኔም እንዳላጣሽ ስለምፈልግ ላጣሽ ስለማልፈልግ እውነቱን ተናገርኩኝ። አንቺም ተናገሪ ለእህትሽ።
እኔ ምንም እናገረው ነገርም የለም። ምንም ማስታውሰው ነገር የለም። እኔ ህልም የመሰለኝ ነው ሲጀመር፣ ምንም ነገር አላስታውስም። እኔ በቃ አጨቅጭቁኝ እንዴ! ምንድን ነው የምትሉኝ? እህቴ ስለምንድን ነው የምትይኝ? እኔ ምንም ነገር ላምን አልቻልኩም። ስለምንድን ነው የሚያወራው? ምንም ብለሽ የጠየቅሽ ነው። ቆይ እንደዚህ ብሎ ልጁ የሚያወራት ራሱ የቻለው እኔ ጋር እንዴት ታውቂኛለሽ አይደለም? ስለ እኔ
ሌሊት ትሄጃለሽ። ግራ የገባኝ እኮ ሌሊት ትሄጃለሽ፣ የእሱ በር ይከፈታል፣ መብራት ይበራል። ስለዚህ የደበቅሽኝ እውነት ካለ ንገሪኝ ነው በቃ። እኔ አሁንም ቢሆን እሱ እንዲህ እንዲህ አድርገናል እያለ ነው። አንቺ እውነቱን ንገሪኝ። ምን መደበቅ አስፈለገ? እኔ ምን እልሻለሁ? ደስ ይለኛል እንጂ እኮ ምንም አልልሽም እኮ።
ማስታውሰው ነገር የለም። ስሚኝ፣ አዳምጭኝ፣ እሺ አዳምጭኝ። ምንም ማስታውሰው ነገር የለኝም። ምንም ነገር አላውቅም። ምን ሆኜ ነው? እሺ እንዴት እንደዚህ ነገር አደርጋለሁ? እኔ አታምንኝም? ምንድን ነው እንደዚህ እንዴት እንደዚህም ይሆናለሁ?
ግን በሩ ይከፈታል፣ ወጥተሽ ትሄጃለሽ። ለተደጋጋሚ 4 ወር ወጥተሽ ነው የምትሄጂው እያልኩሽ ነው ያለሁት። አሁንም ድረስ ለምን ትዋሽኛለሽ? በቃ እውነቱን ንገሪኝ እንጂ
እኔ ምንም የዋሸሁሽ አይደለም። እውነትሽ እንዴ ውስጤን ገልጬ ላሳይሽ፣ ውስጤ ያለው ስሜት ላሳይሽ፣ እንዴት ታምንኛለሽ? እሺ እንዴት ለማን ልናገር? ለማን ልናገር?
እንደዚህ ማለት እንትን ብላለች። በቃ የምሯን እያወራቻለች። እኔ ተረድቻታለሁ። አሁን ወይ ይሄ ሰው የሆነ ነገር አድርጓት ይሆን ወይ ለዋ ላይ የሚያፈዝ ራሷን እንዳታውቅ የሚያደርግ ነገር አንተ እንደዛ አርጋባት ይሆን እንዴ? ምን አርጋት ነው እህቴ?
ምን እያልሽ ነው? እውነታውን ስለተናገርኩኝ ነው።
ራሷን አታውቅም እቺ ልጅ እንዴት ራሷን ሳታውቅ አንተ ቤት ሌሊት ሲጀመር እንዴት ሌሊት ሌሊት ግንኙነት ከአንተ ጋር ወዳክና ፈልጋ ከሆነ በቀን አትመጣም እንዴ?
አይደለም እንዴት አደነዝዛታለሁ? እንዴት መድኃኒት አስነካታለሁ?
ለምን ሌሊት በር እንደ ሰይጣን እያንኳኳች ትመጣለች?
ራሷ ነች የፈለገችው። እኔ ምንም አላደረኩም።
ራሷማ ፈልጋ አይደለም ያረካት ነገርማ ለእውነታውን አውጣ፣ እውነታውን አውጣ።
ምንም አላደረኩም።
ምን አድርጋት ነው እህቴ?
ምን አላደረኩም።
ምን አድርጋት ነው እንዴ?
እባክሽን ሩት እኮሽ እባክሽን ተናገሪ።
ያረጋትንማ ይናገር እንዴ። አንድ እህቴ ምን አድርጋት ነው እንዴ?
እባክሽን ሩት፣ እባክሽን እባክሽን ተረጋጊ።
ምንም የምረጋጋው ነገር የለም።
እባክሽን እባክሽን።
ያደረጋት ነገርማ አለ እህቴ እንዴ።
እውነታውን ስለነገርኩሽ ነው እኔ ልትመሽኝ የመጣሽው።
ቆይ ምንድን ነው
በውድቅት ሌሊት ለ4 ወር ተከታታይ ዝም ብላ የምትመጣበት ምክንያት የላትም። የሆነ ነገርማ ያቀመስካት ወይም ያፈዘስካት ነገር አለ።
እኔ ምንም ነገር አላደረኳትም።
ሌሊት ሌሊት እየተንኳተተች አንተ ጋር እንድትመጣ አድርጋታል ማለት ነው።
ምንም ነገር አላደረኳትም። ይኸውልሽ አሁንም የመጣሁት አንቺን አክብሬሽ ነው አይደለ?
የሆነች የምታደርገው ነገር አለ። ዝም ብላማ እንደዛ እንዴ።
አንቺን አክብሬሽ ነው፣ እውነታውንም ተናገርኩኝ አይደለ? እና ልትመሽኝ ሁላ ደርሰሻል ማለት ነው። ችግር የለውም። ይሄ ችግር የለውም።
እኔማ
ቆይ
ግን ደግሞ እኔ እውነታውን ተናግሬያለሁ አይደለ?
አለቅህም፣ በቀላሉ አለቅህም። አንድ እህቴን ያረካት ነገር አለ እንዴ። እራሷን እስክትስት ድረስ ምን አድርጋት ነው?
ምንም አላደረኳትም። ራሷ ወዳ ነው ይሄን ነገር ያደረግነው።
ባታደርጋትማ በ9 ሰዓት እንዴ።
ኧረ አንተ በእናትህ ዝም በል። እኔ አላቅህም፣ አታቀኝም።
ፎቶን ካየሽ ታምኛለሽ?
ገባክ
ፎቶ ላሳይሽ፣ ከእሷ ጋር የተነሳ ነው ፎቶ።
አሁን እኮ ፎቶ ማየት አለማየት ሳይሆን እቺ ልጅ አድርጋም ይሁን ምንም ይሁን ማለት ነው አፍዝዘሃት በዛ ሰዓት ፕሮግራም አድርገሃት እንድትመጣ አድርገሃት ነው።
ምንም አላደረኳትም። ምንም አላደረኳትም።
በቃ የሆነ ነገር አድርገህባታል እንድትፈዝ እንድትደነ በቃ አይምሯን ስታ አንተ ጋር እንድትመጣ ያረካት ነገር አለ
እስኪ
እንዴ።
ስንት ቪዲዮ አለ?
ደግሞ ምንም አላረኳትም።
አረ ብዙ ቪዲዮ ነው፣ ብዙ ጊዜ ቀርጸናል እና ፎቶም ተነስተናል።
ቪዲዮ ትነሳሱ ነበር?
አዎ።
ማን ነበር የቪዲዮ ሀሳቡ? ማለት አንተ አስገድዳን ነው ወይስ ተስማምተህ?
አረ እንደውም ራሷ ነች ቪዲዮ እንስራ ምናምን እያለችኝ ያው በትውስታ ይሆነናል ማስታወሻ ይሆነናል እያለች
ምን ማለት እርቃናችሁን ሆናችሁ ነው ወይስ normal ቪዲዮ ነው?
አዎ። Normal ም አንዳንዴም እንሰራለን፣ እርቃናችን ሆነንም እንሰራለን።
እስቲ
ይህንንም ሀሳብ ያመጣች ደግሞ ራሷ ነች።
እስቲ እባክህን ደብቀኸዋል?
አዎ። ያው
አሉ no ሌሎችም አሉ።
ለይቷ ማሳያታ ይሄኛው ቪዲዮ ነው።
እሺ
አሉ ብዙ አሉ።
normally ያው እየደነሳችሁ ያለ ነው።
እንዴ? እንዴ! አረ በጭራሽ እኔ አይደለሁም፣ እኔ አይደለሁም፣ እኔ አይደለሁም፣
አንድ ክፍል ነው ማለት ነው ቤቱ። ቆይ እባክሽን ቆይ እስቲ አልጋ ላይ ያለ ያልከውን አሳየኝ።
አንድ
ይኸው ፎቶም ይሄ ነው።
ይሄ ነው
አዎ።
በጭራሽ እኔ አይደለሁም፣ እኔ አይደለሁም እህቴ፣ እኔ አይደለሁም፣ እኔ አይደለሁም እህቴ፣ እኔ አይደለሁም።
እንደውም እንደምታየው ስልኩን ይዛ ፎቶ ያነሳችን ራሷ እሷ ነች።
እኔ እምልልሻለሁ፣ እኔ አይደለሁም።
እና ማናት እቺ? ማናት እቺ? እሺ እቺ ማናት?
እኔ አላውቀውም፣ ልጁ ጋር እኔ ደርሼ አላውቅም። እኔ አይደለሁም፣ እኔ አይደለሁም፣ እኔ አይደለሁም፣ አይደለሁም።
እህቴ
እንዴ
እስከዚህ እስከ መጨረሻው ሰዓት ምን መዋሸት አስፈለገሽ?
እኔ አልዋሸሁሽም፣ እኔ አልዋሸሁሽም፣ እኔ አይደለሁም።
ይኸው እንግዲህ ይኸው
አታምነኝም እንዴ? እኔ አይደለሁም።
እንዴ አሁንም ፎቶና ቪዲዮ እያየሁኝ እመኚኝ ትይኛለሽ?
በቃ ልጁ አቀናብሮ ነው። አዎ አቀናብሮ ነው፣ አቀናብሮ ነው፣ አቀናብሮ ነው።
እንዴት ራቁትሽን ያቀናብርሽ
እንዴ? እኔ አይደለሁም፣ እኔ አይደለሁም፣ አይደለሁም። እኔ እንደዚህ አይነት ነገር ውስጥ የለውም እህቴ፣ እህቴ፣ እኔ የለሁም፣ የለሁም፣ እኔ አይደለሁም
በስመ ኧረ እህቴ እኔ ለዚህ አልጠብቅሽም። የእውነት ደግሞ ቢሆንም ግልጽ አድርገሽ እኔ ማለት ግልጽ ለእኔ ግልጽ የሆንሽ ነበር የሚመስለኝ።
በጭራሽ
በእውነት እኔ ስንት ነገር ነግሬሽ የለ ምን መደበቅ አስፈለገሽ?
አይደለሁም።
ምን መዋሸት አስፈለገ?
እኔ አልደበቅኩሽም፣ አልዋሸሁሽም፣ አሁንም አላመንኩሽም፣ አላመንኩትም፣ አላመንኩትም።
ወይኔ
እኔ አይደለሁም፣ እኔ አይደለሁም። እኔ እንደዚህ አይነት ልጅ ነኝ ስታይ፣ እንደዚህ አይነት ልጅ ነኝ፣
እንደ ይኸው ቪዲዮ እኮ እስከዚህ ሰዓት አትዋሽ እንጂ በቃ አሁን እንኳን እመኚ፣ በቃ አሁን እንኳን እመኚ።
እንደዚህ አይነት ልጅ ነኝ ወይ? እኔ አይደለሁም።
እሺ በቃ
እንዴ ልመን አይደለሁም። እኔ እሱ አጠገቡ እንኳን ደርሼ ሀይም ብየውም አላውቅም። እሺ አላውቀውም፣ አላውቀውም።
ይኸው እኮ የተለያዩ ቪዲዮ ፎቶ አለሽ እኮ ከዚህ በላይ ምን ማስረጃ አለሽ?
እኔ አይደለሁም፣
ቆይ እንዴ ይሄንንም እያየሽ ደግሞ ትክጃለሽ እንዴ? እውነቱን አውሪ እንጂ በቃ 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 ታይቶብሻል፣ ተነቅቶብሻል፣ ታውቋል።
አይደለሁም፣ አይደለሁም።
በቃ እውነቱን አውሪ።
እኔ ምንም አላውራልሽም፣ አላውቀውም፣ አይደለሁም፣ አይደለሁም፣ እኔ አይደለሁም።
አረ ልጅቷ ምን ሆና ነው?
እንዴ በጭራሽ
አሁንም እኮ እንትን እያለሽ ነው። ምን ሆና የሆነችው ነገር አለ።
እኔ አይደለሁም። እኔ እንደዚህ አይነት ልጅ አይደለሁም እህቴ፣ እኔ አይደለሁም።
ይሄ ሰው ያደረጋት ነገር ያለ አይመስልም?
እኔ አላውቅም፣ ምን እንዳደረገኝ አላውቅም።
እንዴ እኔ እንዲህ ስትሆን እኔ እቺ ልጅ አይቼ አላውቅም በእውነት።
እኔ አላውቅም፣ እኔ አላውቅም።
ምንም አላደረኳትም። ራሷ ነች፣ ራሷ ነች፣ ራሷ አኗ ቪዲዮ አይተሽም አታምኝም።
ያደረካት ነገርማ ሳይኖር አይቀርም።
ቪዲዮን ለምንድን ነው ያሳየሽ? እንድታምኝ እኮ ነው ቪዲዮ ያሳየውሽ። ራሷ ፈቅዳ እንደውም እያየሽ እጇ ራሷ ነች ሰልፊ ያነሳችን። አሁንም አላመንሽም። እኔን ነው የምጠረጥሪው? አሁንም እውነቱን ከነገርኩሽ በኋላ
ምንድን ነው?
ምንድን ነው ታዲያ? እሺ ለምንድን ነው የምትክደው? አይደለውም አሁን አይታ እንኳን እኮ እየካደች ነው። አይደለውም እያለች እኮ ነው እንዴ። ምንድን ነው የሚሻለው? እሺ
መድኃኒት ነው እንዳንልም already ደንዝዛ ሳይሆን ራሷን ታውቃለች ስልክ ይዛ።
እኔ እኮ ግራ አጋባኝ። ምንድን ነው የሚሻለው? እሺ ምን አሁንም እያልክ ያለው ምንድን ነው? ግንኙነት አድርገናል ነው ያልከኝ? እና እሺ አሁን ግንኙነት ስታደርጉ መድኃኒት ተጠቅማለች? እንዴት ሆና ምን አድርጋለች?
ኧረ ምንም፣ ራሷ በር ታንኳኳለች፣ እንደነገርኩሽ ትመጣለች። እኔ ተኝቼ ነው እንትን የሚለው። ከዛ በኋላ ትመጣና ታንኳኳለች። እኔ አንቺ ሁላ የምታውቂ ነው የሚመስለኝ ማለት ነው። አንኳኩታ ያው ያለውን ነገር እናደርጋለን። ይሄን እውነታ
በሆዷም ጽንስ ይኑር ምን ይኑር እኮ የምታውቀው ጉዳይ የለም ማለት እኮ ነው አይደለ?
እኔ ምንም ማስታውሰው ነገር የለም፣ አላውቀውም ምንም ነገር።
አላውቅም ከምትለው
እኔ ራሱ አልመስልም። ልጅቷ እኔ አይደለሁም፣ ቪዲዮ ውስጥ ያለው እኔ አይደለሁም።
እስኪ አንድ ስልክ ልደውል እኔ፣ እባክህን ስልኬን አቀብለኝ ካሜራ። አንድ ማዕቀቡ ልጅ አለ፣ እሱ ጋር ልደውልለት። Hello፣ ሰላም ነው?
ቆይ ምንም አላመንሽም?
እኔ አላውቅም።
ኧረ እውነቱን ንገሪኝ። እኔ ምንም አልልሽም እኮ።
መክሊት እስኪ ለእኔ ንገሪኝ።
አንተ ዝም በል። እኔ ምንም አውቀው ነገር እኔ የሆነ ነገር አስነክቶኝ የሆነ ነገር አድርጎኝ ይሆን?
ይኸው እንግዲህ በቪዲዮ እያሳየሽ
እንዴት እንደዚህ
የሆነ ነገር ቢያደርግሽም አሁን እኮ
አንተ ዝም በል። ስለምን እውነት ነው የምታወራው? ያማል። አንተ ጤነኛ አይደለም። ሲጀምር በቃ የሆነ ነገር አድርገሃል።
ንገሪኝ እባክሽ እኔ ምንም አልልሽም። ንገሪኝ። እኔ እኮ ደስ ይለኛል። ምንም አልልሽም እኮ።
ዝም በል ዝም በል። እኔ እህቴ እውነታው
እውነታውን ንገሪኝ። ኧረ እኔ እኮ አፈርኩ እኮ አፈርኩ። እኔ እኮ ማለት እኔ ይቺ ማውቃት እህቴ አይደለችም፣ ያችኛው አይደለችም። ምን ሆነሽ ነው እንዴ? አሁን ቢያንስ እንኳን እውነታውን እመኝ እሺ።
ስልኬ እዚህ ጋር
ምንድን ነው በመሀል ልታወራ የቻልከው ስልክ?
አንድ ስልክ ነበር ያወራሁት።
ምንድን ነው?
የባህል ሐኪም ነው። አጋጣሚ እዚህ ስራ ላይ ነው ያገኘሁት እና ስለ ጉዳዩ የተወሰነ ነበር የጨረፍኩለት። መድኃኒት እንዳልሆነ ነው የነገረኝ። ስለዚህ እርግጠኛ አይደለሁም ውድ ተመልካቾች፣ ቢሆንም ግን ያወራሁት ሰውዬ ካወራሁት ነገር አንፃር ተመርኩዞ ያለኝ ነገር አለ። እርግጠኛ አይደለም ግን አብዛኛው ነገር ወደዛ ይሄዳል ነው ያለው። እንደዚህ የመሆኗ
ፈልጋ ነው ወደ ባህል
ፍላጎት አይደለም። ከእሱ ጋር ለሊት ለሊት 9 ሰዓት የምትሄድበት reason መተት ወይም ምንም ነገር አንተ እንደዚህ አይነት ነገር አላሰራህም አይደል?
እኔ በእርግጥ አላሰራሁኝም።
እስቲ ትምልልናለህ?
የምሬን ነው የምልህ።
በእውነት?
በእውነት።
እንግዲህ ምንም አይነት መድኃኒት የሆነ ነገር ከሌለ ስለዚህ ይሄን ነገር መክሊት ከተከራይዋ ጋር ሌሊት ሌሊት 9 ሰዓት እየሄደች ልብሷን አውላልቃ ወሲብ ስትፈጽም የነበረው በእንቅልፍ ልቧ ነው። አብዛኛው እንትን እንደዛ ነው። ምናልባት ሌላም reason እኮ ሊኖር ይችላል። ግን እንግዲህ ለጊዜው ይሄኛውን መላምት ነው መያዝ የምንችለው። ሰውየው እንደዛ ነው ያለኝና ሌላም ነገር ይኖራል። ግን ለጊዜው እንደዚህ ማታስታውስ ከሆነ እንቅልፍ ልብ ነው። እንቅልፍ ልብና ቅዠት ይለያያል። እና በእንቅልፍ ልብ ሌላ አንድ ታሪክ ነገረኝ። እንደዚሁ ተመሳሳይ አንድ ባለትዳር ሴት ሆና ነው እሷ ደግሞ እንትን ስትል የነበረውና normally በእንቅልፍ ልቧ ነውና ምንም የምታስታውሰው የምታውቀው ነገር የለም። እሷ የምታውቀው መተኛቷና ጠዋት ልብሷን ለባብሳ ትምህርት ቤት መሄዷን ነው። እና ጉዳዩ በእንቅልፍ ልቧ መሆኑን ነው።
እና እስከዛሬ ከኔ ጋር ምንም ሳትወደኝ ነው ማለት ነው።
በእንቅልፍ ልቧ ነበር።
ቆይ ቆይ፣ ቀን ቀን አንገናኝም ነበር ያልከው?
ቀን ቀን አንገናኝም። ላውራት ስፈልግ ራሱ ፈቃደኛ አይደለችም። እውነት ትነጫነጫለች ምናምን።
በእንቅልፍ ልቧ ከሆነ እንግዲህ ትወዳለች ማለት አንችልም።
ምንድነው በእንቅልፍ ልብ ምናምን? እኔ ግራ ገባኝ። ምንድነው እህቴ፣ ስለ ምንድነው እንደዚህ አይነት ነገር? እኔ እንደራሱ አሁን የራሱ ያስፈራራኝ ነው። ምንድነው እንደዚህ የሚባል ነገር አለ እንዴ?
ኧረ እኔ ሰምቼ አላውቅም። እኔ ሲሉ ነው እንጂ እንደዚህ።
አየሻ እህቴ ግን አየሻ አየሻ፣ አንቺ ግን አላመንሽኝም ነበር።
አሁን እኮ
አየሻ፣ እሺ ምን ሆኜ ነው? እንዴት ነው እንደዚህ?
እሺ አሁን እኮ ጽንስም እኮ ተፈጥሮ ሊሆን ይችላል።
ቆይ ቆይ ቆይ፣ 4 ወር ነው ይሄን ነገር መደረግ የጀመረው።
አዎ።
ይቅርታና ካልደበረሽ አንድ ጥያቄ ልጠይቅሽ፣ የወር አበባን በተመለከተ አይደብርሽም? ስለ ወር አበባሽ ብጠይቅሽ።
ጠይቀኝ፣ አይደብረኝም።
ለመጨረሻ ጊዜ መች ነው የወር አበባሽን ያየሽው?
የመጨረሻ ጊዜ ያው አንዳንዴ ይዛባል፣ አንዳንዴ በትክክለኛ በወሩ አይመጣም። አንዳንዴ ከምመጣበት ቀን አሳልፎ ምናምን ይመጣል። እስኪመጣ ምናምን ሰዓቱና ወራቶችም ስለማውቅ እጠብቃለሁ። ይዛባል አንዳንዴ ወር አበባ ማለት ነው።
እኮ አሁን እኮ አታወሳስቢብን። ስንት ጊዜ ሆነሽ ለመጨረሻ ጊዜ ወር አበባ ካየሽ?
3 ወር።
3 ወር ሙሉ ሳይመጣ ሲቀር ጸጥ አልሽ ታዲያ?
አዎ። አዎ፣ እኔ ከማንም ጋር ተገናኝቼ አላውቅም። አንዳንዴ ይዛባል በሚለው ምክንያት ነው እስከ ዛሬ የቆየሁት።
ለእኔስ ለምን አልነገርሽኝም? እሺ ቆይ
እኔ ምን ብዬ ልንገርሽ እህቴ?
ለነገሩ እኔ እኮ ረጅም ጊዜ ሌላ ጊዜ አሁን እኔ እንደ ማለት የንጽህና መጠበቂያ አለሽ ወይ እንደዚህ ትጠይቀኛለች። ለረጅም ጊዜ ጠይቀኝ አታውቅም። ደግሞ እኔ ምንም ያው የምጠረጥረው ነገር ስለሌለ ወይ በቃ በራሷ እዛው እንትን እያለች ስራ ቦታም አጋጣሚ በቃ እንዲህ ያለ ማውራት ነው ብዬ ነው ያሰብኩት።
ቆይ አንቺ እንዴት 3 ወር ሙሉ ማለት 3 ወር እንዴት አትጠራጠሪም?
እንዴ ለምን እጠራጠራለሁ? ስለ ራሴ አውቃለሁ። ከማንም ጋር ወንድ ተገናኝቼ አላውቅም። ከማንም ጋር ግንኙነት አድርጌ አላውቅም። እንዴት ብዬ ታዲያ እንትን ልበል እንዴ? በጣም ግራ የሚገባኝ ነው እንዴ። ስለ ራሴ አውቃለሁ በደንብ አድርጌ። ይዛባብኛል በሚለው ነገር ላይ ነው ትኩረቱን የሰጠሁት እኔ እንጂ ምንም ነገር አላውቅም።
3 ወር ታዲያ ተከታታይ ዝም ሲል ሳይመጣ ሲቀር እንዴ ዝም ትያለሽ አንቺስ? ቢያንስ ማለት ግንኙነት እንኳን አላረኩም ብለሽ ብታስቢ እኮ ይሄ ለጤና ራሱ ትክክል አይደለም እኮ። 3 ወር ሙሉ አለማየት እኮ ለጤና ልክ አይደለም እኮ፣ ለጤናሽ ራሱ እንዴ ዝም ትያለሽ እንዴ? ኧረ ምን አይነት ጉድ ውስጥ ነው የገባሁት? እኔ አሁን እንድትመረምር ነው የምፈልገው። አንተ ራሱ ግን እንዴት ዝም ትላለህ? ለምሳሌ አሁን ተጠንቅቀሃል ወይስ ደግሞ መድኃኒት ወስደሻል ወይም ደግሞ መድኃኒት እንድትጠቀም ያረካት ቀን አለ?
ኧረ በጭራሽ እኔ ስጀምር እንደ ፍቅረኛ ስለማየት እንደዚህ አይነት ነገር ለመጠቀም አላሰብኩም። እሷም እንደ ፍቅረኛሞች ነው በቃ።
ማለት
እንዴት ማለት
ማለት ያው ራሷ ወዳ ፈቅዳ አይደል እኔ ጋር የምትመጣ።
እኮ እሱን አይደለም
እሱን አይደለም እልህ እኮ የእርግዝና መከላከያ ነው እልህ።
እርግዝና አሁን ብታረግዝስ የሚለውን አስበሃል? እሺ ብታረግዝ እንዴት ነው የማደርገው ብለህ አስበሃል?
ማለት ይሄን ነገር አላሰብከውም? ምንድን ነው?
አስቤውም አላውቅም። በእርግጥ እኔ እንጃ፣ እኔም ግራ ገብቶኛል።
ለነገሩ አንተ እንዴት ታስባለህ? በር እያንኳኳች ከሌሊት 9 ሰዓት ትመጣልሃለች። ስሜትህን አርክተህ ስትጨርስ ስለ እሷ ታርገዝ አታርገዝ ምን ትሁን ስለሚመጣባት ነገር አታስብም። ምክንያቱም ቤትህ ድረስ አንኳኩታ ትመጣልሃለች። ወይኔ እህቴ፣
ወይኔ እህቴ በእናትሽ ምን ሆኜ ነው ታዲያ? እንደዛ ከሆነ ወይኔ ጉዴ ፈላ አምላኬ።
ወይኔ እህቴ፣ አይዞሽ በቃ የኔ እህት፣
እሺ ምንድን ነው የሚሻለው? እሺ ወደ መፍትሄው እንሂድ አሁን።
እባክሽን።
አይዞሽ በቃ የኔ እህት።
እሺ ወደ መፍትሄው እንሂድ አሁን።
ቆይ ቆይ፣ እዚህ አካባቢ ፋርማሲ አለ?
አዎ አለ ክሊኒክ አለ።
ይኖራል። አዎ test ማድረግ ይቻላል።
ሩት ላስቸግርሽ፣ እኛን እዚህ ትተሽ ደርሰሽ ትመጫለሽ።
ኧረ ይዤ እመጣለሁ። ኧረ ወይኔ ምን አይነት ጉድ ነው የደረሰብኝ።
እባክሽ እንዳትቆይ። ዳንኤል ምንም ያልመሰለ ትመስላለህ፣ አልተጨናነክም። በዚህ ነገር ጉዳይ ምንድን ነው
አይ ምንም የሚያጨናንቀኝ ጉዳይ የለም።
ማለት? ብታረግዝ እኮ ካንተ ነው
አይመለከተኝም ስጀምር ይሄ ጉዳይ።
ማለት አይመለከተኝም።
ማለት እውነታውን ንገረኝ ተባልኩኝ፣ ነገርኳችሁ በቃ። እንደውም ሳስበው ነገሩን እሷ እኔን ወዳ እያደረገች አይደለም ይሄን ነገር እና ደግሞ ምንም አይመለከተኝም።
ይኸውልህ እኔ አሁን ከአንተ ጋር እሺ ተወው፣ በኋላ እናወራለን። ሩት አልነገርሻትማ ውጤቱን?
አልነገርኳትም። አሁን አይመለከተኝም ሲል ነበረ። የዛኔ ለምን አይመለከተኝም አላልክም? ስሜትህን ስታራግፍባት ለምን እንደዛ አላልክም? ምን ማለት ነው? እህት የለህም? ከሴት ልጅ አለ የተወለድከው? አይመለከተኝም ትላለህ እንዴ?
የሚመለከተኝ ያው ይሄን ነገር ራሷ ወዳ ወይ ደግሞ አፍቅራኝ ምናምን ቢሆን ኑሮ ምናልባት የሆነ ኃላፊነት ወስድ ነበር። ግን ደግሞ በእንቅልፍ ልቧ ነው ይሄን ነገር እያደረገች ያለችው። ለኔ አሁንም ሳስበው ምንም ደንታ የላትም እና ምንም ላረግ አልችልም።
ይሄ እኮ ወዳ ፈልጋ ያደረገችው ነገር በእንቅልፍ ልቧ መምጣቷን እሷ የምታውቀው ጉዳይ የለም አይደል? ስለዚህ ታማም ነው ሊሆን የሚችለው። ምንም ይሁን ምንም ይሁን ግን ያንተን ዘር ሊሆን ይችላል በውስጧ የያዘችው። ስለዚህ ይመለከታል ማለት ነው። አይመለከተኝም የሚለው ቃላት አያስማማንም። ውጤቱን እነግርሃለሁ። ያው እንትኑ test ማድረጊያውን ወደዚህ ያላመጣሁት እንዳይደብራችሁ ብዬ ነው። ካላመንከኝ አሳይካለሁ። ሄደን ማየት እንችላለን።
ምንድነው?
ምንድነው? ተናገሪ እንጂ።
እኔ ራሱ እኮ ጨነቀኝ። ማለት እሱ ከሚያወራው አንፃር ደግሞ ጨነቀኝ።
ማለት ያሰብነው ነገር አይደለም መቼስ እንደዛ ማለት ደግሞ አይቻልም።
አይመለከተኝም ስንት ወር ሙሉ እንትን ሲል ቆይቶ አይመለከተኝም ብሎ ማለት ግን አይከብድም ለአንተ?
እኮ ያን እኮ ራሷ ፈልጋ ነው አይደል ከእሷ ጋር የቆየሁት።
No፣ ፈልጋ ሳይሆን ልንገርህ፣ እንደው ለአፍህ እንኳን at least እሷ ልንገርህ፣ ለአፍህ እንኳን at least የሆነ ከአፍህ ቆሻሻ ነገር መውጣት የለበትም። በነገራችን ላይ ቆሻሻ ነገር ነው እያወራ ያለው።
አዎ እንዴ፣ አይመለከተኝም እንዴት ይባላል?
ማለቴ እዚህ ጋር ልጅ እንዲመጣ የገፋፋው ራስህ ነህ። እሷ መከላከያ ባትወስድ ባትጠነቀቅ አንተ መጠንቀቅ የለብህም ማለት ነው። ለእሷ ሳትል ለእሷ ባትል እንኳን እንደው ለራስህ አትጠነቀቅ። ስለዚህ ይሄን ልጅ ፈልገዋል ማለት ነው። ልጅ ካለ
እንዴት ፈልጓለሁ ማለት አሁን ሳስበው አትወደኝም ማለት ነገሩ በእንቅልፍ ልብ ስለሆነ።
አትወደኝም ምናምን። አሁን እኮ እዚህ ጋር የህንድ ፊልም አይደለም። አትወደኝም ትወደኛለች የህንድ ፊልም አይደለም። እኔ አትዋደዱ አትውደድ ትውደድ ምናምን ሳይሆን እንዴት ግን እንደዛ አሰብከው? አይመለከተኝም።
አይመለከተኝም
እሱ ነው የሚደብረው። አሁን እኮ እንዲህ ማለት ይችል ነበር። አይ እኔ በዚህ ሰዓት ልጅ እንዲመጣ አልፈልግም ወይ የሆነ ነገር እንኳን ግን አይመለከተኝም፣ የፈለገችውን ብትሆን እንዴት አይመለከትም? ሊያስጨንቅ ይገባል። እንዴት እንደዚህ አይነት መርዛማ የሆነ ቃል እንትን ትላለህ?
አይ በቃ እኔ አልፈልግም እኮ ነው የምላችሁ።
በእናትህ ዝም በል በቃ። አንቺ ንገሪኝ።
ፈለክም አልፈለክም እሱን እናያለን። አዎ በደንብ አድርጌ በደንብ እህቴ ላይ ለ4 ወር የተጫወትክባትን እኔ ደግሞ እንዴት መክፈል እንዳለብህ አሳይካለሁ። አዎ።
እንደውም እውነቱን ልንገርሽ፣ እንደዚህ የምታስፈራሪኝ ከሆነ እንደውም ጭራሽ ሁላ አላውቃትም ማለት ነው።
ይሄማ በቃ እኮ አሁን እኮ እውነታው ታውቋል። ካወካትም አላወካትም።
ሩት እስኪ ሩት ቆይ ነገሩን እንስማና ማድረግ ያለብንን ነገር እንወስናለን። እባክሽን test ማድረጊያው ላይ ያየሽውን ነገር ንገሪኝ።
እሺ እነግርሃለሁ። ያ እኔም እኮ ጨነቀኝ እንዴት እንደምናገር። እህቴ ያው ነፍሰ ጡር ነሽ፣ የሚያሳየው እሱን ነው።
ምን?
ነፍሰ ጡር መሆንሽን ነው የሚያሳየው።
ምንድን ነው የምታወሪው? ምንድን ነው የምታወሪው?
እህቴ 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 መክሊት
መክሊት ኧረ ራሷን ስታለች
ራሷን ስታለች እኮ።
መክሊት
ኧረ ወይኔ ደም እየፈሰሳት እኮ ነው። ኧረ አምቡላንስ ጥራ።